በርካታ የጠቅላይ ሚኒስትሩን ሙሉ ደብዳቤ በዚህ ፕሮግራም ላይ ትሰሙታላችሁ። እስከ ፍጻሜው አብራችሁን እንድትሆኑ በአክብሮት እንጋብዛለን። በተለይ ከአፍሪካ ህብረትና ከአፍሪካውያን ጋር በተያያዘ ያነሱት ጉዳይም አንዱ ነው። በመጨረሻ ላይ የጠቀሷትን ነገር ለመግቢያ ልንገራችሁና ወደ ደብዳቤ ልለፍ። ምን ይላል? ለበርካታ ምዕተ ዓመታት አያቶቻችን የተፈጸመባቸውን የባሪያ ንግድና መሰል አሳፋሪና አሸማቃቂ ድርጊቶች አረንጓዴ፣ ቢጫ፣ ቀይ ባንዲራን ሰቅላ ዳግመኛ ለትግል እንዲነሳሱና ነፃ እንዲወጡ ባደረገቻቸው በሀገራችን ኢትዮጵያ መቼም አይደገምም፣ በአፍሪካም ደግሞ የሚከሰት አይደለም ሲሉ ተናግረዋል። ይሄንን ለፕሬዝደንቱ ነው ያሉት። ከዛም በተጨማሪ ደግሞ በአሜሪካ ፕሬዝደንት ጽሕፈት ቤት ሆነው ፖሊሲ አርቃቂ የሆኑ የህወሓት ዘመዶችን እነ ሱዛን ራይስን የመሳሰሉ ሰዎችንም በደብዳቤያቸው ሸንቆጥ አድርገው አልፈዋል። እነዚህንም ጉዳዮች በስፋት አካተንላችኋል። እስከ መረጃው ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እንጋብዛለን። እነሆ ልዩ መረጃችን። ለፕሬዝደንት ጆሴፍ አር ባይደን ጁኒየር ክፍት ደብዳቤ ተጻፈ ከጠቅላይ ሚኒስትር ዶክተር አብይ አህመድ። ክቡር ፕሬዝደንት፣ ይህን ክፍት ደብዳቤ የምጽፍልዎ በአፋርና በአማራ ክልሎች የሚገኙ ሴቶችን፣ ህፃናትንና ሌሎች ተጋላጭ ቡድኖችን ጨምሮ ንጹሐን ሲቪሎች በኃይል በተፈናቀሉበት፣ የኑሯቸው የተስተጓጎለ፣ የቤተሰቦቻቸው አባላት የተገደሉበት እንዲሁም ንብረታቸው እና አገልግሎት ሰጪ ተቋማት ሆን ብለው በወያኔ እየወደሙ ባለበት ሰዓት ነው። ይህን ደብዳቤ የምጽፍልዎ በትግራይ ክልል ያሉ ልጆቻችን በቅርቡ በህዝብ ተወካዮች ምክር ቤታችን አሸባሪ ተብሎ በተሰየመው ድርጅት ቅሪት እንደ የጥይት ማብረጃ ሆነው በሚያገለግሉበት ጊዜ ነው። እነዚህ የድህረ ጦርነት ትውልድ ልጆች ሕይወታቸው በ1990ዎቹ መገባደጃ ላይ በወያኔ አነሳሽነት ከደርግ መንግስት ጋር በጦርነት ሽብር የተጎዱና ከኤርትራ ጋር የድንበር ተሻጋሪ ግጭት ከተበላሸው ከወላጆቻቸው ሕይወት የተለየ ሊሆን ይችላል የሚል ተስፋ ነበራቸው። በአገሪቱ ውስጥ ያሉት ሌሎች እኩዮቻቸው ትምህርታቸውንና ሕይወታቸውን ሲከታተሉ የትግራይ ልጆቻችን ግን ህዳር 3 ቀን 2020 የገዛ ሀገሩን ባጠቃው አሸባሪ ድርጅት ታግተው ለተለያዩ አደጋዎች ተጋልጠዋል። ህፃናትን እንደ ወታደር መጠቀምና በንቃት ትግል ውስጥ ማሳተፍ የዓለም አቀፍ ሕግን መጣስ ቢሆንም አሸባሪው ድርጅት ህወሓት ህፃናትንና ሌሎች ሰላማዊ ሰዎችን በመጠቀም ጥቃቱን አሁንም ቀጥሎበታል። ዓለም አቀፉ ማህበረሰብ መስማት የተሳነው ዝምታ ውስጥ ባለበት ሁናቴ በአማራና በአፋር ክልሎች የተፈናቀሉና በወያኔ ዘላቂ ርህራሄ የለሽ ጥቃት የሚሰቃዩ የሴቶችና የህፃናት ጩኸት አሁንም እንደቀጠለ ነው። በሚያሳዝን ሁኔታ በተሳሳቱ ምክንያቶች ሁሉ መላው ዓለም አይኖቹን ወደ ኢትዮጵያና ወደ መንግስት ቢያዞርም የኔ መንግስት ላይ በሚያጉረጠርጠው ልክ አይደለም የእርሱን ንዑስ ያህል እንኳ አሸባሪ ቡድኑን በግልጽና በጥብቅ መገሰጽ አልቻለም። ህወሓት በፈጠረው ዘግናኝ ሁኔታ ውስጥ የኢትዮጵያ መንግስት ክልሉን ለማረጋጋትና የሰብአዊ ፍላጎቶችን ለማሟላት የወሰዳቸው ብዙ ጥረቶች በተከታታይ ባልተገባ መንገድ ሲተረጎሙ አስተውለናል። ገደብ የለሽ የብልጽግና እምቅ አቅም ባላትና በማደግ ላይ ባለችው አፍሪካዊት ሀገር ላይ የሚፈጸመው አላስፈላጊና ኢምክንያታዊ ጫና ባለፉት ወራት ውስጥ እየጎለበተ መጥቷል። ይህ እንደ ድመት በሞቀበት በሆነው የሁለት ገጽ ጠባያችሁ ያመጣው ሰበበኛ ማዕቀብና ጫና በትግራይ ክልል ስለወሰድነው የህግ ማስከበር እርምጃ ያላችሁ ግንዛቤ መሬት ላይ ካለው ሀቅ ይልቅ በተዛባና ሆነ ብሎ በተጣመመ መንገድ በተዘገበ መረጃ ላይ የተመሰረተ በመሆኑ ነው። የረጅም ጊዜ ወዳጅ፣ ስትራቴጂያዊ አጋርና የደህንነት አጋር እንደመሆናችን ዩናይትድ ስቴትስ በሀገሬ ላይ ያላት የቅርብ ጊዜ ፖሊሲ ለተከበረችው አገራችን አስገራሚ ብቻ አይደለም፣ ነገር ግን በግልጽ ከሰብአዊነት ስጋቶችም የዘለለ እንጂ። ላለፉት 3 አስርት ዓመታት በአራቱም ማዕዘን ያሉ ኢትዮጵያውያን በህወሓት አገዛዝ ስር ለተለያዩ የሰብአዊ፣ የሲቪልና ፖለቲካዊ መብቶቻቸው እረገጣዎች ተጋልጠው ኖረዋል። የትግራይን ምስኪንና ድሃ ህዝብን ጨምሮ በአንዲት ኢትዮጵያ ባንዲራ ስር ያሉ በርካታ ማንነቶችም ለራሱ ጥቅም ሲል የሚሊዮኖችን ህይወት ዋጋ በሚያስከፍለው በጣት የሚቆጠር አሸባሪ ቡድን ተረግጠዋል፣ ዋጋ ቢስም ሆነዋል። ይህ አሸባሪ ቡድን ላለፉት 27 ዓመታት በሚሊዮኖች የሚቆጠር ህዝብ ያላትን ሀገር ሲመራና ዘግናኝ ሰብአዊ መብት ጥሰት ሲፈጽም፣ ያለ ከልካይ ፖለቲካዊ መብትን አፍኖ ሲገዛ፣ በርካቶችን ሲያፈናቅል፣ ዲሞክራሲያዊ መብቶችን ሲያፍንና የጥቂት ግለሰቦችን ሆድ ለመሙላት የሀገሪቱን ተቋማት ሲመዘብር፣ አሜሪካን ጨምሮ የምዕራቡ ዓለም እንደው ላፍታ እንኳ በግንባሩ ሊቆጣው አልደፈረም ነበር። ከ2008 እስከ 2010 በሀገሪቱ የተቀሰቀሰው ህዝባዊ አመጽ ኢትዮጵያ ከእንቅልፏ ነቅታ ህወሓት ከስልጣን ወርዶ መላው ኢትዮጵያውያን በዚያ አሸባሪና ጥቅመኛ ድርጅት ላይ ያላቸውን አቋም ያሳዩበትና ዓይንህን ላፈር ያሉበት ወቅት ነበረ። የህወሓት አንድን ብሔር ሙጭጭ ብሎ የራሱን ስልጣን ለማራዘም የሚያደርገው ታሪካዊ መጋጋጥ የኔ አስተዳደር በ2010 ወደ ስልጣን ሲመጣም አላቆመም ነበር። እንዲያውም በተጠናከረና በሚያባላ መልኩ ብሎም እነርሱን ተጠያቂ በማስመሰልና ፕሮፓጋንዳ በማሰራት እናም ሌሎች ታጣቂ ቡድኖችን በገንዘብ በመደገፍ ቀጥሎበታል። አሁን ይህ አጥፊ ቡድን ራሱን ንጹህ የሰብአዊና ዲሞክራሲያዊ ተሟጋች ለማስመሰል እርሱ ለ3000 ዓመታት የቆየችን ሀገር ለማፍረስ የሄደበትን ጎዳና በግልጽ እየታየ ዛሬ ላይ ያዞ እምባ እያነባ ዓለምን በፕሮፓጋንዳና በቃላት አዙሪት እየናጣት ይገኛል። ህዝቤ ለዲሞክራሲ ያለውን ቁርጠኝነት ለማረጋገጥ ከ40 ሚሊዮን በላይ የሀገሬ ወጣቶች በሰኔ 14 2011 ያደረግነው ሀገራዊ ምርጫ ላይ በንቃት ተሳተፉም። የገጠሙት መጠነኛ ተግዳሮቶች እንዳሉ ሆነው ነገር ግን ስድስተኛው ሀገራዊ ምርጫ የኢትዮጵያ ህዝብ ለዲሞክራሲ ያለውን ጥማት ለማርካትና የሚቀጥሉትን ዓመታት ሰላማዊ ለማድረግ የከፈሉትን ዋጋ እንደሆነ ያሳየ ነው። ላለፉት ዓመታት የህዝብ ድምጽ ከሚሰረቅባቸው የቁጩ ምርጫዎች በተቃራኒ የአሁኑ ምርጫ ላለፉት 3 ዓመታት ስንጮህለት የነበረውን የለውጥ መንገድ ያቀና ምስክር ነው ማለትም እንችላለን። የኢትዮጵያ ህዝብ እጅግ በብዙ ቁጥር ብልጽግና ይምራን ብሎ ከመረጠም በኋላ ፓርቲና የመንግስታችን አስተዳደር ይህችን በበርካታ በረከቶች የጠገበች ሀገርና ህዝቦቿን በእኩል መንገድ ለማስተዳደር የበለጠ ጉጉና ቆራጥ ሆነናል። እንደውም ለየትኛውም ጫናና ተጽዕኖ ሳንበገር ህዝባችንና ሀገራችን የሚገባቸውን ክብር፣ ደህንነትና ልማት ለማስጠበቅና ዋስትና ለመስጠት ያገኘነውን መንገድ ሁሉ ተጠቅመን ለመስራት ከበፊቱ በበለጠ መነሳሳት ፈጥሮልናል። ይህንንም እውን የምናደርገው ከየትኛውም የዲሞክራሲና የመረጋጋት ጸር ከሆነ አሸባሪና አፋኝ ወንጀለኛ ድርጅት ጋር በመዋጋት ይሆናል። ማንኛውም ለብሔራዊ፣ ለቀጠናዊና ዓለም አቀፋዊ ደህንነት ስጋት የሆነ ጉዳይ በየትኛውም የዓለም ክፍል የአሜሪካ ብሔራዊ ጥቅም ጉዳይ ነው የሚል ፖሊሲ ታቅፋችሁ ሳለ የራሳችሁ ሀገር የሀገር ውስጥ የደህንነት ተቋም ወይም US Homeland Security ከዓለማችን አደገኛ አሸባሪዎች ተርታ የመደበውንና በ1980ዎቹ በፈጸማቸው ዘግናኝና ረባሽ ድርጊቶች ምክንያት እስካሁን ከዝርዝሩ ያልሰረዘውን ህወሓትን በተመለከተ የእርሶ አስተዳደር ለምን አዛኝ ልብ እንደያዘ ጥያቄ ፈጥሮብናል። የእርሶ ቀደምት የሆኑ የአሜሪካ መሪዎች የሚያውጁትንና የፈጸሙትን አይነት ጸረ ሽብር ጦርነት የኔም አስተዳደር ራሱን እያስራበና እያስጠማ ደጀን በሆነንና ሰላም ልማትና ማደግ በናፈቀው ህዝብ ተደግፈን ጸረ ሽብር የሆነውን ጦርነት ለብሔራዊም ሆነ ለቀጠናዊ መረጋጋት ጸር በሆነው አፍራሽ ወንጀለኛ ድርጅት ላይ ከፍተናል። ኢትዮጵያ አሜሪካ የያዘችውን አልሸባብን የመዋጋት ጦርነት በቀኝ ጡንቻነት መደገፏን እርሶም ቢሆን የሚክዱት አይመስለኝም። ስለዚህ እኛ በዚህ ሰዓት የምንጠብቀው በተመሳሳይ በቀጠናው ረብሻ ለመፍጠር የሚተጋውን አሸባሪ ድርጅት አብራችሁን እንድትዋጉ ነው። ክቡር ፕሬዝደንት፣ የዩኤስ መንግስት በዲሞክራሲ ስም በዓለም አቀፍ ደረጃ የሚያደርገውን ጣልቃ ገብነት የደገፉ የአሜሪካ ዜጎች አንዲት ሀገር በገዛ ግዛቷ ላይ ይህንን ለመከወን ስትሞክር እያደረጋችሁባት ያለውን ጫና ቢሰማ ደስተኛ አይሆንም። እርግጥ ነው የአሜሪካ ህዝብም ሆነ የምዕራቡ ዓለም ህዝቦች በሐሰተኛ ጠማማና በተጋነኑ ዘገባዎች የተሳሳተ ግንዛቤ እንዲይዙ እየተደረገ ነው። ይኸውም ወራሪውን እንደ ተጎጂ፣ ተጎጂውን እንደ ወራሪ የሚቆጥሩ ጥቅመኛ ኔትወርኮችን የዘረጉና ሐሰተኛ ትርክቶችን የሚያቀናብሩ ዓለም አቀፍ ተቋማትና ግለሰቦች የተካተቱበት ነው። ታሪክ ምንጊዜም ከእውነት ጋር የቆሙትን አይረሳም። እርግጠኛ ሆኜ ነግሮታለሁ። እውነት በሀገሬ በኢትዮጵያ ላይ ዳር እስከ ዳር እንደ ፀሐይ ታበራለች። እርስዎ ወደ ስልጣን ሲመጡ ካለፈው የተሻለ ሰው መጣ በሚል በርካታ ኢትዮጵያውያን ደስታቸውን ሲገልጹ ነበር። ይህ ስሜት የመጣው የእርስዎ አስተዳደር የአፍሪካ ሀገራትን ሉዓላዊነት በማክበር በጋራ ጥቅም ላይ የተመሰረተና ጥልቅ የሆነ መግባባትና መረዳዳት ያለበት ግንኙነት ለመመስረት ያለመ፣ ለአፍሪካና አሜሪካ ግንኙነትም አዲስ ምዕራፍ ይሆናል ብሎ ከመጠበቅ የተነሳ ነበር። በ1950ዎቹ ከቅኝ አገዛዝ ቀንበር ነፃ የወጡ የአፍሪካ ሀገራት ራሱን በተለያየ መንገድ እየቀባባ ከሚመጣው አዲሱ ዘመናዊ ቅኝ ግዛት ለማምለጥም ከፍተኛ ትግል እያደረጉ ነው። ኢትዮጵያ አስቀድማም ቢሆን በቅኝ ባትገዛም አሁን ግን ከመንትያው ጋር እየታገለች ትገኛለች። እንደ ተባበሩት መንግስታት ድርጅትና እንደ አፍሪካ ህብረት መስራች ሀገር ኢትዮጵያ አሁንም ክብሯን አስጠብቃ የምትኖር ሀገር ሆና የምትቀጥል ሲሆን በልጆቿና ወንድም በሆኑ የአፍሪካ ሀገራት እገዛ ታላቅነቷን በሚመጥን የቆራጥነትና ያልሸነፍ ባይነት መንፈስ ያጋጠሟትን ችግሮች በሙሉ እንደምታልፋቸው ላረጋግጥልዎት እወዳለሁ። እንደ ኢትዮጵያ ያሉ በማደግ ላይ ያሉ ሀገራት የአሜሪካ የውጭ ጉዳይ ፖሊሲ የሰው ሀገርን ፖለቲካ ካላቦካን ከሚሉ የግለሰቦች ተጽዕኖ ነፃ ይወጣል ብለው ይጠብቃሉ። እንደ ህወሓት ካሉ አሸባሪ ድርጅቶች ጋር ያላቸውን ወዳጅነትና ዝምድና በማሰብ ፖሊሲ ከሚያረቁ ተጽዕኖ አድራጊዎችና ፖሊሲ አርቃቂዎች ነፃ የወጣ የውጭ ጉዳይ ፖሊሲ ውሳኔ ከአሜሪካ መንግስት እንጠብቃለን። ምክንያቱም ከዚህ በፊት የወሰዳችኋቸው የጅብ ችኩልና አደገኛ ውሳኔዎቻችሁና እርምጃዎቻችሁ በዓለም አቀፍ ደረጃና በሀገራቱ ህዝቦች ላይ ያደረሱትን ሰቆቃና መከራ ብሎም የውሳኔውን ውጤት ተመልክተነዋልና። በዚህ አጋጣሚ ኢትዮጵያ የራሳቸውን ስልጣን ለማስጠበቅ በሚሊዮኖች ህይወት ላይ በሚቀልዱ ሰዎች አነሳሽነት በሚወሰን ውሳኔና ጫና በፍጹም እንደማትንበረከክ ማስተዋል አስፈላጊ መሆኑን ልነግሮት እወዳለሁ። እንደ ኢትዮጵያም ሆነ እንደ አፍሪካ ያለን ማንነት በፍጹም ይህ በእኛ ላይ እንዲሆን አይፈቅድልንም። ለምዕተ ዓመታት በአያቶቻችን ላይ የተፈጸመው የማሸማቀቅ ድርጊት ለነጻነታቸው እንዲታገሉ ያነሳሳቸውን አረንጓዴ፣ ወርቃማ፣ ቢጫና ቀይ ባንዲራ በያዘችው በሀገራችን ኢትዮጵያም ሆነ በአፍሪካ ላይ አይደገምም። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር።